ነጮቹ ምን ይላሉ መሰላችሁ? "I hate them, but I can live without them" ይላሉ። ውርስ ትርጉሙ ግራ ጎኔ አጥንቴ ያላንቺ ባዶ ናት ህይወቴ እንደማለት ነው።
ቴዳ የኢትዮጵያና የግብፅ ግንኙነት በሚገባ ገልጾታል። የዓለም የስልጣኔ ጅማሮ ነው ተብሎ የሚታመነው የጊዮን ወይም የአባይ ሸለቆ እንደሆነ ሁሉም በጋራ የሚስማማበት እውነት ነው። እናም እኚህ ሁለት ሀገራት ለዓለም ሀገራት ሁሉ የቅምቅም አያቶች ናቸው ብንል ማካበድ አይሆንም። የሚገርመው ደግሞ ግብፅና ኢትዮጵያ ለብዙ ዘመናት ተጋብተው፣ ብዙ አሳልፈው፣ ፍሬ አፍርተው፣ ተደባድበው እንዲሁም ተዋደው፣ ለክፉ ቀን ተደራርሰው፣ አንዱ በአንድ ላይም ክፉ አድርሶ የተፋቱ ባልና ሚስት ይመስላሉ። መቼም ከፍቺ በኋላ የንብረት ክፍፍልና የስም ማጥፋት ዘመቻ የተለመደ ነውና ሁለቱም በየፊናቸው ከየራሳቸው አንጻር እያዩ የቃላት ጦርነቱን ቀጥለውበታል።
አንተ እባክህ ወደዚያ ምን ይላል ይሄ?
ከኔ መች አጣሁት? በዚህ ሰበብ ወደ ሰንዬ ጠጋ ለማለት ነው። ሰንዬ እንደሆነ አትገኝም፣ አትገኝም።
እሺ ሰበብ እንዳትሆኝብኝ፣ ሰበብ እንዳትሆኝብኝ። ስሚ።
ሰውዬ የደረሰ ቦት የለም። አርፈው ይቀመጡ በህግ አምላክ።
ህግ?
አዎ።
ህግ?
አዎ።
አንቺ ህግ ታውቂያለሽ እንዴ? አንቺ ህግ ብታውቂ ኖሮማ ወንድ ልጅ እንጂ መውጫ መግቢያ ባላሳጣሽ ነበር።
እኮ እንዴ?
ወገኛ። እንዴ ይሄ ደግሞ አንተም የእሷ ቢጤ ነህ አንደኛ። ምን ማለት ነው? ስማ እንጂ እንዴ ጉቦ እሰጥሃለሁ የኔን ድንበር ገፋ አድርግልኝ ብልህ የኔን ገንዘብ ከዚች አሮጊት ጎን አሳንሰህ እምቢ አልክ አይደለም?
ምን አለበት አንተ የምትሰራውን ሰርተህ ውልቅ ብትልልን።
ስማ ባሻ ሊፈራ አይፈራም።
ዛሬ ደግሞ በስንክሳር እኚህን ሁለት አዛውንት ሀገራት ከጥንት እስካሁን ዘመን ድረስ ያላቸውን የሺህ ዘመናት ግንኙነት ወደ ደቂቃዎች አሳንሰን ለ10 ከፋፍለን ይዘንላችሁ መጥተናል። ከእናንተ የምንፈልገው like፣ subscribe እና የደወል ምልክቷን ብቻ እንድትጫኑልን ነው። ስለዚህ በሚለው ይመቻችሁ። ሀገራችን ኢትዮጵያ በአሁን ጊዜ የ110 ሚሊዮን ሕዝቦች እናት ነች። ከዚህም ውስጥ 60% የሚሆነው ባለተስፋ ወጣት ነው፣ መስራት መፍጠር የሚችል። በዚህ ላይ ደግሞ እንደ ባለስልጣኖቻችን መኝታ ቤት ካዝና ብዙ ጥቅም ላይ ያልዋሉ የተፈጥሮና የሰው ሰራሽ ሀብቶችን ባለቤት ነች። ደግሞ እኮ ይህም ሳያንሳቸው
አራት ምን ብር ነው?
ጡረታ።
744 ብር የጡረታ ደመወዙ?
አዎ። አዎ። እስካሁን እየጠየቅኩ ነው፣ ግን እስካሁን 744። ይሄ ምክትል ጠቅላይ ሚኒስትር ነው፣ የዋና ዳይሬክተር ነው፣ አላውቀውም።
የ744 ብር የጡረተኛ ኖት አሁን
አዎ።
በቂ ነው?
በቂ አይደለም። ሰው እያገዘኝ ነው እንጂ በቂ አይደለም።
ይሉናል። በስነ ህንፃ ከላይ ወደታች ድንጋይን በመፈልፈል ላሊበላን ሲያሻቸውም 160 ቶን የሚመዝን ድንጋይ ከሺህ ዓመታት በፊት እንከን የለሽ በሆነ ሁኔታ ቀርጸው ለክብራቸው አቁመዋል። በፍልስፍናውም ቢሆን ከሀገራችን ዘርዓ ያዕቆብና ደቀ መዝሙር ወልደ ሕይወት ሀተታ ተራማጅ አስተሳሰቦች በተጨማሪ በጥንት ዘመን የታወቁና ባልታወቁ ኢትዮጵያውያን ፈላስፎች የተደረሱ የተቀመሩ ሀሳቦች ከስነ ፈለክ ወይም አስትሮኖሚ እስከ ዘመን ቀመር፣ ከክብረ ነገስት እስከ ስነ አእምሮ ሰፊ እውቀት ነበራቸው። እንዲህ እንዳሁኑ እንደ ፈረስ ለአእምሮአችን ልጓም ከማበጀታችን በፊት የጥንት ኢትዮጵያውያን ድንበር ሳይገድባቸው እውቀትን ከተለያዩ ዓለም ሀገራት ተርጉመው ሶቅራጠስን ሶቅራጢጦስ፣ አርስቶትልን ደግሞ አርስጣጣሊስ ብለው ሀሳባቸውን ለሀገራችን አስተዋውቀዋል። ከዚህም አልፈው ተርፈው ከአውሮፓውያን በፊት ባህር አቋርጠው እውቀት አድማሳቸውን ለማስፋት ዓለምን ዞረዋል። በዚህ ምክንያት ይመስላል እንደኛ እንደ ልጆቻቸው ሀገራቸውን የመርዛም አክቲቪስቶች ምድር ሳይሆን የአማልክት ምድር ያስባለ ግርማ ሞገስ ነበራቸው። ዛሬ ላይ ምዕራባውያን እንደ ትራፊኮቻችን የቅጣት መስፈርት ጥቅማቸውን አይተው የቅጣት ምክንያት የሚያደርጉት ዲሞክራሲ ጋር ከመተዋወቃችን በፊት የገዳ ስርዓትን ከሺህ ዘመናት በፊት የጀመረች ሀገር መሆኗ እኛ ዛሬ ላይ ማየት የማንፈልገው አፍንጫችን ስር ያለ ሀቅ ነው። የፈርዖኖቹ ምድር ግብፅ እንደ እኩያዋ የአማልክት ምድር ኢትዮጵያ ወደ 110 ሚሊዮን የሚጠጋ ሕዝብ አላት። በቆዳ ስፋት ቢሆንም እምብዛም አይለያዩም። ግን ግብፅ በአብዛኛው ልክ እንደዚህ ልጅ ቀልድ ደረቅ ነች። ግብፅ የምትገኝበት ቦታ አውሮፓንና አሜሪካንን ከእስያ ጋር ለማገናኘት አጭሩ አማራጭ የሆነው የስዌዝ ካናል መገኛ ነች። ስለዚህም በዚህ ሸቀጥ ወዳጅ ዓለም ውስጥ የጂኦፖለቲክስ ወሳኝ ቦታ ላይ ያስቀምጣታል። ዓለም ላይ ጉልበት ያወጣ ሁሉ ከአሌክሳንደር እስከ እንግሊዝ ግብፅን ነፃነቷን ነፍገው ሲያስተዳድሯት ኖረዋል። ዛሬ ግብፅ በጸደይ አብዮትና በተወሳሰበ የውስጥ ፖለቲካ ከመታወቁ ከሺህ ዘመናት በፊት በስነ ጽሑፍ፣ በስነ ፈለክ ወይንም በአስትሮኖሚ በዓለም ቀዳሚ ከሚባሉ እጅግ ግዙፍ ሰው ሰራሽ ግንባታዎች አንዱ ከሆነው ፒራሚድን ጨምሮ የአስተዳደርና የአምልኮ ፍልስፍናዎችን ለዓለም ያስተዋወቀች እጹብ ድንቅ አገር ነች። የፊተኞች ኋላ የኋለኞች ፊት ሆነና ነገሩ የፈርዖኖቹ ምድር ግብፅ ከአማልክት ምድር ኢትዮጵያ ብትሻልም የሌሎችን ምጽዋት የምትሻ ሌላ ምስኪን አፍሪካዊት አገር ነች። የኢትዮጵያና የግብፅ ግንኙነት አሃዱ ብሎ የጀመረው አሁን ሰው እንደሚገምተው በአባይ ጉዳይ ላይ ብቻ አይደለም። ያኔ ሰው ውሃን መገደብ ሳያውቅ እና አርሶ ከመብላት ውጪ ሌላ እውቀት ባልነበረበት ከ7000 ዓመታት በፊት በፑንት ዘመን ነበር። ግብፃውያንም ፑንትን የአማልክት ምድር ብለው ይጠሯት ነበር። ንግድም ከባሪያ ጀምሮ እስከ ወርቅ ድረስ ያደርጉ ነበር። አረ አሁንም በዘመናዊ ዓለም እንኳን እንደ አውሮፓውያን አቆጣጠር በ1927 የዲፕሎማሲያዊ ግንኙነት የጀመሩ ሀገራት ናቸው። ይህም ከአፍሪካ አልፎ በዓለም እጅግ ቀዳሚ የሆነ ግንኙነት ከመሰረቱ ሀገራት መካከል በቀዳሚነት ያስቀምጣቸዋል። አረ እንደውም ዛሬ ላይ የአፍሪካውያን ኩራት የሚባለው የኢትዮጵያ አየር መንገድ የመጀመሪያ በረራ ያደረገው ወደ ካይሮ ግብፅ ነበረ። እኛ እንደምናስበውም ግንኙነታቸው በጸብ የተሞላ ብቻም አይደለም። እውነት ነው፣ ግብፅ ሁሌም ቢሆን የአባይ ስጋት በውስጧ ስላለ ለእኛ የማትቆፍሩ ጉድጓድ የለም። ፈስ ያለበት ዝላይ አይችልም አለ ያገሬ ሰው። አሁን በዚህ ዘመን ግብፅ ኢትዮጵያ ውስጥ 58 ሚሊዮን ዶላር ያላነሰ ኢንቨስትመንት ታንቀሳቅሳለች። ኢትዮጵያም ብትሆን ወደ ግብፅ ኤክስፖርት ማድረጓን አላቆመችም። ሃይማኖት ምንነቱ ሳይታወቅ የጀመረው የኢትዮ ግብፅ ግንኙነት የጠነከረው በሃይማኖት ነበረ። ንግድን መሰረት አድርገን ቆይተን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በግብፅ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር የተገዛች በመተዳደሯ ምክንያት በጣም ጥብቅ ወደሆነ ግንኙነት ለመሻገሩ ምክንያት ሆነ። እውነትነቱ ቢያከራክርም በዛን ወቅት የፈረደበትን የአባይን ወንዝ ጥቅም ላለማጣት ግብፅ ቤተክርስቲያኗን እንደመጠቀሚያ በማድረግ ኢትዮጵያ ላይ ሴራዋን ስትጠነስስ እንደነበረ ይነገራል። ዛሬ ገብርኤል ነገ ሚካኤል ነው በሚል ምክንያት ገበሬው እንዳያርስ ነጋዴውም ሱቁን እንዳይከፍት መሰናክል ለመሆኗ እርግጠኛ ሆነው የሚናገሩ ጥቂቶች የሚባሉ አይደሉም። የሃይማኖት ግንኙነታችን ግን በክርስትናው ብቻ አልነበረም። በሁለቱም ሀገራት በክርስትናም ሆነ በእስልምና መሰረት እንደመሆናቸው ብዙ የኢትዮጵያና የግብፅ ሙስሊሞች ጥብቅ የሆነ ግንኙነት አላቸው። በግብፅ ላይም የኢትዮጵያ ሙስሊሞች እውቀትን ሲሸምቱ ኖረዋል። የሼክ አብዱራህማን አልጃባርቲን የታወቁ ስራዎችን በግብፅ ላይ ይማራሉ። የራሳቸውንም አልጃባርቲ የሚባል ትምህርት በኢትዮጵያውያን በማስተማር አሁንም አስተዋጽኦ ያደረጉ ነው። እንደነገርናችሁ ግብፅና ኢትዮጵያ የንግድ ግንኙነት ከጀመሩ 7000 ዓመታት ተቆጥረዋል። ይህ የንግድ ግንኙነትም ሲወርድ ሲዋረድ መጥቶ አሁን በዚህ ሁሉ አለመግባባት ውስጥም እንደቀጠለ ነው። ግብፅ ኢትዮጵያ ላይ የምታሴረው ሴራ ሃይማኖት ተቋማት ላይ ብቻ አልቀረም። ይባስ ብላ የእኛን ዋዛ ፈዛዛነት ተጠቅማ በምድራችን በርስታችን ላይ የመጀመሪያውን ባንክ በ1905 አቋቋመች። ስሙም ባንክ ኦፍ አቢሲኒያ ብሎ መቋቋሙ ሲሆን ራሷ ፈላጭ ቆራጭ ሆና የኢትዮጵያን ብር ህትመትና ብድርን ማጽደቅ ስትሰራ ኖረች። የኢኮኖሚ ትስስራችን ግን በዚህ አላቆምም። በአሁን ጊዜ ግብፅ ወደ ኢትዮጵያ 120 ሚሊዮን ዶላር በላይ የሚገመት ምርት ትልካለች። ከኢትዮጵያ ደግሞ 17 ሚሊዮን ዶላር በላይ የሚገመት ምርት ትሸምታለች። ዛሬ ላይ ቆመን የኢትዮ ግብፅን ኢኮኖሚ ግንኙነት ስናይ አስቆጪ ቢጤ ነው። አባይን እንደ መሰረት ተጠቅመን እኛም ተጠቃቅመን መኖር የምንችልበት ሀብት ነበረን። ከሱም ሲያልፍ ከቀይ ባህር እስከ ስዊዝ ካናል ድረስ ሀያልነትን በአፍሪካውያን መገንባትን በቻለን ነበር። ነገር ግን ግብፅ የአውሮፓውያንና የአሜሪካ አሻንጉሊት ናትና አልሆነም። የተሻሉ ቀናት እንደሚመጡ ተስፋ ከማድረግ ውጪ ሌላ ምን አማራጭ አለ? ከጥንት ጀምሮ በቅዱሳን መጻሕፍት ሳይቀር ከገነት ከሚፈሱ ወንዞች አንዱ ተብሎ ትልቅ ቦታ ይዟል። በዓለም የስልጣኔ ጅማሮ በዘመኑ አጠራር ስፖንሰር ያደረገ ወንዝ ነው። አሁን ለደረስንበት የተራቀቀ ቴክኖሎጂ መሰረት የሆኑት እርሻና ከብት ማደለብ እንዲህ ግዙፍና ባለብዙ በረከቶች ከሆነ የተፈጥሮ ጸጋ ውጪ የማይታሰቡ ናቸው። የሰው ልጅ እየዞረ እህል ከመሰብሰብ ውሃን ተጠቅሞ ሰብል ማብቀልን፣ እንስሳትን ከማደን ማርባትን አዋጭ መሆኑ ከተረዳበት ጊዜ ጀምሮ ከዓመት ዓመት ያለማቋረጥ የሚፈሰው አባይ ለማያልቀው የሰው ልጅ የነፍስና የስጋ ጥያቄ መልስ ሲሰጥ ኖሯል። አሁን አሁን እንደ አዲስ በ20 ምናምን የቲቪ ቻናሎች እኩል በእንትን ወረዳ በእንትን ገበሬ ማህበር የመስኖ ስራ ተመረቀ ብለው ከ5000 ዓመታት በፊት መስኖ ለሰራ ህዝብ እንደ ሸገር ዳቦ የማያጠግብ ዜና ያድሉናል። እኛም እህ ብለን እንሰማለን። ጥንታዊ ኢትዮጵያውያንና ግብፃውያን ግን ከመስኖም አልፈው የአባይን ሙላት፣ ፍሰት፣ የወቅቶችን መፈራረቅ ከከዋክብትና አወጣጥና ቦታ ጋር አጥንተው እስካሁን የምንጠቀምበትን የጊዜ ቀመር ቀምረው እስካሁን ሚስጥር የሆነ ስልጣኔ በጋራ ገንብተዋል። አባይም እንዳይለያዩ አድርጎ ያሰራቸው የደም ስራቸው ነው። አባይ ማዕተኛ ነው። ታሪኩ ብዙ ነው። ርዝመቱም እንደ ታሪኩ በጣም ረጅም ነው። 6650 ኪሎ ሜትር። መቼም ቁጥር ለአፍ ይቀላል። መሬት ላይ ግን ኢትዮጵያን ከሰሜን ጫፍ እስከ ደቡብ ጫፍ ሁለት ቢያጆ ደርሶ መልስ እንደማለት ነው። በዚህም ርዝመቱ ከቪክቶሪያ ሐይቅ ተነስቶ 10 ሀገራትን ላይኛውና ታችኛው ወይም ደግሞ በቻይንኛው በይና የበይ ተመልካች ብሎ ለዘመናት ሲፈስ ኖሯል። ግን 85% የሚሆን የውሃ መጠኑና ማዕድናት። አሁን ደግሞ ስለ አባይ ጂኦፖለቲክስ እናወራለን። ግን ከፈረሱ ጋሪው እንዳይሆን ነገሩ መጀመሪያ ጂኦፖለቲክስ ማለት ራሱ ምን ማለት ነው? እንዲያው በግርድፉ እንደ ሀገራችን ምሁራን ቃላት ሳናካብድ ጂኦፖለቲክስ ማለት የተለያዩ የውሃ አካላት፣ የምድር አቀማመጦች፣ አባይ 10 ሀገራትን እንደማቋረጡና በዓለም እጅግ ውዱ ማዕድን ውሃን በገፍ በመለገሱ ከፍተኛ የሆነ የ geopolitical ሽኩቻ መድረክ ነው። በግብፅ በኩል የአባይ ምንጭ መቆጣጠር ለዘመናት ሲመኙት የነበረ ነገር ነው። ፖለቲካቸውም በዚህ የተቃኘ ነው። ግብፅ እንደ ኢትዮጵያ የምትኮራበት የነጻነት ታሪክም የላትም። በተገዥነት ነው ያሳለፈችው። ከኦቶማን ቱርክ እስከ እንግሊዝ ሲገዟት ኖረዋል። ሁሌም ግን ከእነሱ የምትፈልገው የአባይ ምንጭ እንዲቆጣጠሩላት ነበር። እንደውም የዚህ የ geopolitical ኃይል በደንብ የሚታየው በአጼ ዳዊት ዘመነ መንግስት ወደ ኢየሩሳሌም የሚሄዱ አማኞችና በግብፅ የሚኖሩ ኦርቶዶክስ አማኞች ላይ የሚደርሰውን እንግልት አጸፋ ለመመለስ ጦር እሰብቃለሁ፣ አባይንም አቆማለሁ በማለታቸው ምክንያት ግብጾች በግሸን ደብረ ከርቤ የሚገኘውን ግማደ መስቀል እንደ ይቅርታ ወደ ኢትዮጵያ እንደላኩትም የሚያስረዳ የታሪክ መላምት አለ። በአባይ ላይ ብዙ ውሎች ተፈርመዋል። የሚያስቀው ግን አንዳቸውም የአባይን ወላጅ እናት ኢትዮጵያን ጥቅም አያጣቅሱም። የመጀመሪያው ውልም በ1891 ሲሆን በወቅቱ የግብፅ ገዢ በነበረችው ብሪታንያና ጣሊያን መካከል የተደረገ ነው። ውሉም ጣሊያን በአጥባራ ላይ ለአባይ የሚመግበው አንዱ ወንዝ ማለት ነው ምንም አይነት ግድብ እንዳትገነባ የሚያትት ነው። በ1902 እንደ አውሮፓውያን አቆጣጠር ማለት ነው በድጋሚ በብሪታንያና በኢትዮጵያ መካከል ውል ተፈረመ። እሱም አጤ ምኒልክ ምንም አይነት ግድብ በናይል ላይ ያለ ብሪታንያ ንጉሥ ፍቃድ መገንባት እንደማይችል ያትታል። ይህም ብሪታንያ ወደ ሱዳን የሚፈሰውን ውሃ ላለማጣት ያደረገችው ነው። ይህም አይግረማችሁ። በ1906ም ብሪታንያ ከኮንጎ ጋር ተዋዋለች። ውሉም ኮንጎ አልፏት በሚሄደው የናይል ወንዝ ውሃ ላይ ምንም አይነት ግድብ እንዳትገነባ የሚያስገድድ ነበር። ብሪታንያ ይህንን ሁሉ ያደረገችው በግብፅ ላይ የነበራትን የጥጥ እርሻ ለማፋፋም ስትል ነበር። በ1929 ደግሞ ግብፅና የእንግሊዟ ሱዳን የአባይን ውሃ ለሁለት ድርሻቸውን ለመጠቀም ተስማሙ። ይባስ ብለው ሱዳን ነፃ ከወጣች በኋላ በ1959 በድጋሚ ውላቸውን አደሱ። በሁለቱም ውል ላይ ግን ግብፅ የበላይ ድርሻውን ይዛ ነበር። ኢትዮጵያና ሌሎች የተፋሰሱ ሀገራት ግን ለጋራ ድርድር እንኳን የተቀመጡት ለመጀመሪያ ጊዜ በ1999 ዓ.ም ነበር። ይገርማችኋል፣ ግብፅና ኢትዮጵያ በዚህ ሁሉ ሽኩቻ ውስጥ ፊት ለፊት የተዋጉት ሁለት ጊዜ ብቻ ነው። እሱም በአፄ ዮሐንስ ዘመነ መንግስት። አረ ፊት ለፊት የሚለው መስፈርትም ለማሟላት መብቃቱ አከራካሪ ነው። ምክንያቱም ግብጾች እንደ አሻንጉሊት እየተነዱ መጡ እንጂ የጦርነቱ ጠንሳሽ ኦቶማን ቱርኮች ነበሩ። በ1875 እንደ አውሮፓውያን አቆጣጠር ማለት ነው ግብፅ በእነሱ ግዛት ስር በነበረችበት ጊዜ መቼም ግብፅ ዘላለሟን መገዛት ነው ስሯ፣ እድሜውን የደረሰ ጎረምሳ ፈነዳች። ኦቶማን ቱርኮችም የናይል ምንጭ የነበረችው ኢትዮጵያን ይዘው ሱዳንን ጨምረው እስከ ግብፅ ድረስ ሙሉ ለሙሉ አባይን ሊቆጣጠሩ ነበር እቅዳቸውማ።
ሳኩልኝ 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 ሳኩልኝ። አይ ጥርሴ፣ አይ ጥርሴ፣ አይ ጥርሴ፣ አይ ጥርሴ።
በቀይ ባህርም አድርገው ምጽዋ ላይ አረፉ። ከዛ ግን ያልጠበቁት ነገር ገጠማቸው። ወደ ኢትዮጵያ ተራራዎች አቋርጠው ሲገቡ ጉንደት ላይ መሽጎ የቆየው የኢትዮጵያ ጦር ከተራራው አናት ላይ እንደ ማዕበል ወረዱባቸው። በቁጥርም በስትራቴጂም ግብጾች ተበልጠው ነበርና ኮማንደራቸውን ጨምሮ ወደ 4000 የሚጠጉ ወታደሮቿ በዛው አጣች። የተቀሩትም ወደ ምጽዋ ፈረጠጡ። አላርፍ ያለች ጣት አላበሻ። መቼም ትዕቢት መጥፎ ነው። ግብጾች በእልህ ተነሳስተው ለሁለተኛ ጊዜ ጦርነት ተዘጋጁ። በተመሳሳይ ሁኔታ ግብጾች ወደ ጉራ ተራራ ሲዘምቱ በጀግናው የኢትዮጵያ ልጅ ራስ አሉላ የተመራ ጦር የውርጅብኝ አወረደባቸው። አሁንም ግብጾች ከመሸሽ ውጪ ሌላ አማራጭ አልነበራቸውም። ኢትዮጵያ አባይን የመገደብ ህልሟ አሁን የመጣ አይደለም። በኃይለሥላሴ ዘመን ንጉሱ ተመኝተውት በአሜሪካውያን ጥናቱን አስጠንተው ለቀጣይ ትውልድ አቅም ሲገኝ ይሰራ ብለው በአደራ መልክ ያስቀመጡት ነው። ይህን ህልም ሁላችንም እንደምናውቀው ዛሬ ነገ ይሳካል እያለን በተስፋ እየጠበቅነው እንገኛለን። ግብፅ የዕቃቃ ሚስቷን ሱዳንን አስከትላ አላስቆም አላስቀምጣለችን እንጂ 10 ዓመታትን ያስቆጠረው ግንባታም አሁንም ከነመሰናክሉ እምነታችንን ሳንቀንስ እንደምንጨርሰው አንጠራጠርም። ግድባችን ሲጠናቀቅ 6000 ሜጋዋት ያመነጫል። ይህም በሚሊዮን ለሚቆጠሩ ኢትዮጵያውያንን ከጨለማ እና ከማገዶ ጭስ ይገላግላል። ለምቀኞቹ ጎረቤቶቻችንም ቢሆን በየዓመቱ ከሚያጥለቀልቃቸው ጎርፍ እረፍት ያገኛሉ። ወደፊት ሁላችንም በጋራ ይህንን ታላቅ ወንዝ ተጠቅመን ሌላ ታላቅ ስልጣኔ እንደምንገነባ አንጠራጠርም። ስለተከታተላችሁን ከልብ ከልብ እናመሰግናለን። Like፣ subscribe በማድረግ ቤተሰብ ሁኑ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም ለሁላችሁ።